ምዕራፍ 19 ከቁጥር 15 ጀምሮ እንዲህ በማለት ይናገራል። ከቁጥር 16 واذكر في الكتاب مريم أعوذ بالله السميع العليم من الشيطان الرجيم واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا። አላህ እንዲህ ይላል በቁርአን ላይ ሲናገር واذكر في الكتاب مريم በመርየም ጉዳይ የተጻፈውን ማለትም በመጽሐፍ ውስጥ የመርየምና የቤተሰቧን ጉዳይ የተጻፈውን ነገር አስታውስ። إذ انتبذت من أهلها مكانا شرقيا ወደ ምስራቃዊ ስፍራም በተለየችና ወደዛም በሄደችበት ሁኔታ ላይ የነበረውን ሁኔታ አውሳ ይላል። ከዛ በኋላ ምን ይላል? فاتخذت من دونهم حجابا ከነሱም መጋረጃን አደረገች። فأرسلنا إليها روحنا እኛም መልእክተኛችንን ላክን ጅብሪልን ዓለይሂ ሰላምን ማለት ነው። እርሱም فتمثل لها بشرا سويا ለእሷም ግልጽ የሆነ ሰው ትክክለኛ የሆነ ሰው ተመስሎ መጣላት ማለት ነው። ስለዚህ ወደ መርየም የመጣው ጅብሪል ወደ እሷ ሰው ተመስሎ መጣ ማለት ነው። ከዛም ምን አለ? قال إنما أنا رسول ربك لأهب لك غلاما زكيا። قال إنما أنا رسول ربك እኔ ከአላህ ዘንድ ወደ አንቺ የተላኩኝ የአላህ መልእክተኛ ነኝ። لأهب لك غلاما زكيا እንዲሁም ደግሞ ለአንቺ ንጹህ የሆነን ልጅን ልሰጥሽ ነው የመጣሁት በማለት ነገራት ማለት ነው። እንግዲህ የዚህን ጊዜ ምን አለች?
قالت أنى يكون لي غلام ولم يمسسني بشر ولم أك بغيا።
قالت መርየምም አለች أنى يكون لي غلام እንዴት ለእኔ ልጅ ሊኖረኝ ይችላል አለች። ولم يمسسني بشر ወንድ ሳይነካኝ እንዴት ሊሆን ይችላል አለች። ولم أك بغيا እኔ ደግሞ ባለጌ አይደለሁም ያለ ጋብቻ እንዴት እንደዚህ አይነት ነገር ሊኖረኝ ይችላል በማለት ተገረመች ማለት ነው። የዚህን ጊዜ አላህ ምን ብሎ አወረደ?
قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا።
አላትም እንዲህ አላት፣ قال ብሎ አላት كذلك قال ربك هو علي هين እንደዚህ ነው ነገሩ። በቃ አላህ በዚህ ነገር ላይ ገር አድርጎታል already ነገሩን። ولنجعله آية للناس ورحمة منا ለሰዎችም ተአምር ችሮታም ልናደርገው ይህንንም ፈጸምን። ይህ ጉዳይ እንግዲህ አንቺ እንዳሰብሽው ገና የሆነ وكان أمرا مقضيا በቃ ጉዳዩ የተወሰነ ጉዳይ ነው፣ የተፈረደ ጉዳይ ነው በቃ። ስለዚህ አላህ በችሎታው ኢንሻአላህ ወደፊት በኋላ በደንብ ማብራራው ይሆናል ይህን ጥቅስ በጥቅስ ስለማገኘው ማለት ነው። እንደዚህ አላህ የፈለገውን ማድረግ እንደሚችል ነገራት ማለት ነው። ከዛ ያው መርየም ፈሐመለትሁ አረገዘችው እሱንም
فانتبذت به مكانا قصيا
ወደ ሩቅም ስፍራ ራሷን አግልላ ሄደች ማለት ነው። ከዛ በኋላ
فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا።
ሱብሓነላህ። فأجاءها المخاض ከዛም እንትን መጣባት ምጡ መጣባትና إلى جذع النخلة ወደ ዘንባባይቱም ግንድ አጠገብ ማለት ነው።
قالت يا ليتني مت قبل هذا
ምን አለ ሞቼ በነበርኩኝ አለች። ወይኔ ዋምኞቴ አለች። ምን አለ ሞቼ በነበረ።
وكنت نسيا منسيا
የተረሳውስ ብሆን ምን አለበት። በቃ ይሄ የምጡ ክብደትን ነበር የሚያሳየውና በዚህ ሁኔታ ተሰቃይታ ነበረ የወለደችው ማለት ነው። የዛን ጊዜ
فناداها من تحتها ألا تحزني قد جعل ربك تحتك سريا።
ሱብሓነላህ። ከዛ ከበታቿም እንዲህ የሚል ጥሪ ተጠራ፣ አትዘኝ ጌታሽም ከበታችሽ ትንሽን ወንዝ ለአንቺ በእርግጥ አድርጎልሻል በማለት ነገራት ማለት ነው። የዚህን ጊዜ
وهزي إليك بجذع النخلة تساقط عليك رطبا جنيا።
እንግዲህ ዘንባባይቱን ግንድ ወደ አንቺ ወዝወዝ አድርጊያት፣ የዚያን ጊዜ በአንቺም ላይ እሸት የሆኑ ቴምሮችን ታወርድልሻለች፣ ታዘንብልሻለች፣ ያው ከላይዋ ላይ ማለት ነው። ከዛ እንዲህ አላት የዚህን ጊዜ فكلي واشربي وقري عينا፣ ብይ ጠጪ ተደሰችም ተባለች። فإما ترين من البشر أحدا فقولي إني نذرت። አንድ ሰው መጥቶ ወደ አንቺ ካለሽ፣ አንድ ሰው አንቺን ለማናገር ከመጣ إني نذرت፣ ዛሬ ስለትን ተሰያለሁ፣ ለማ للرحمن፣ ለአራሕማን ለአላህ ማለት ነው። للرحمن صوما فلن أكلم اليوم إنسيا። ዛሬ ለአራሕማን ስለትን ተስያለሁ፣ ማንንም አላናግርም በይ፣ ማንንም አላናግርም በይ። ከዛ በኋላ ህዝቦቿ ዘንድ ይዛው መጣች ኢየሱስን፣ ዒሳ ዓለይሂ ሰላምን። ዒሳ ኔትወርክ ካስቸገረ ነገሩኝ፣ እያየሁት አይደለም። እሺ፣ ቁርአኑ ላይ እያነበብኩ ስለሆነ ከፍታችሁ ነው የምትነግሩኝ። ከዛ ይዟት መጣ፣ ማነው ይዛው መጣች ማለት ነው ዒሳ ዓለይሂ ሰላምን።
فأتت به قومها تحمله قالوا يا مريم لقد جئت شيئا فريا።
فأتت به قومها تحمله፣ ልጁን ተሸክማው መጣች። قالوا ብለውም አሏት ህዝቦቹ፣ يا مريم፣ አንቺ መርየም ሆይ፣ لقد جئت شيئا فريا፣ በእርግጥ ከባድ የሆነን ስራ ነው የሰራሽው፣ ምን አይነት ክፉ የሆነ ስራ ነው የሰራሽው ብለው ከዝሙት እንደሆነ እንትን ሊሏት ማለት ነው። ከዛ በኋላ ቅድም እንደተባለችው ምን አላት? ያው ማንንም እንዳታናገሪ ብሏት ነበረ። በቃ እኔ ዛሬ ስለትን ተስያለሁ ተብላል ነበር። የዛን ጊዜ ምን አለች?
فأشارت إليه قالوا كيف نكلم من كان في المهد صبيا።
ወደ እርሱ ማመላከተቻቸው። እንግዲህ ልብ አድርጉ፣ የአንቀልባ ልጅ ነው፣ ገና ምንም የሚያውቀው ነገር የለም። በዛ በሕፃንነቱ قالوا ብለውም አሉት እነሱ አሏት ለመርየም ስታመላክት ወደ እሱ፣ كيف نكلم من كان في المهد صبيا፣ እንዴት አድርገን ነው በአንቀልባ ላይ ያለን ሕፃን ልጅ የምናናግርልሽ አሏት። ከዛ በኋላ ምን አለ እሱ?
قال إني عبد الله آتاني الكتاب وجعلني نبيا።
قال ብሎም አለ ዒሳ፣ إني عبد الله፣ እኔ የአላህ ባሪያ ነኝ አለ። آتاني الكتاب መጽሐፍንም ሰጥቶኛል፣ وجعلني نبيا እኔንም ነቢይ አድርጎ ልኮኛል በማለት በዛ በሕፃንነቱ ተናገረ። ዒሳ ብቻ ነው እንዲህ በሕፃንነቱ የተናገረው ከተባለ no፣ ሶስት ሰዎች በእስልምና ታሪክ በሕፃንነታቸው በአንቀልባ ላይ ሆኖ ተናግረዋል። ለየት ያለ እንዳይመስላችሁ ማለት ነው። ከዛ እንዲህ ብሎ ተናገረ።
وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا።
በየትም ስፍራ ብሆን ብሩክ አድርጎኛል አለ። ከዛ በኋላ በህይወትም እስካለው ሰላትን መስገድ፣ ዘካ መስጠትን በዚህ ሁሉ ጉዳይ ላይ አዞኛል አለ አላህ ማለት ነው። እንዲህ ነው እያለ ሲናገር የነበረው።
وبرا بوالدتي ولم يجعلني جبارا شقيا።
وبرا بوالدتي ለእናቴም ታዛዥ አድርጎኛል። ولم يجعلني جبارا شقيا ትዕቢተኛም እምቢተኛም አላደረገኝም በማለት ተናገረ። ከዛም ቀጠለና
والسلام علي يوم ولدت ويوم أموت ويوم أبعث حيا።
والسلام علي የአላህ ሰላም በእኔ ላይ ይሁን አለ። መቼ? يوم ولدت በተወለድኩበት ዕለት፣ ويوم أموت ከዛ ወደፊት መጥቼ በምሞትበትም ዕለት፣ ويوم أبعث حيا አላህም ሕያው በሚያደርገኝ ዕለት የአላህ ሰላም በእኔ ላይ ይሁን አለና ተናገረ ማለት ነው። ከዛም አላህ ምን አለ?
ذلك عيسى ابن مريم قول الحق الذي فيه يمترون።
ይህ የመርየም ልጅ ማለት ዒሳ ይሄ ነው በቃ አለ። ያ በሱ ጉዳይ ላይ የሚጨቃጨቁበት እውነተኛው ትርክት፣ እውነተኛው ንግግር፣ እውነተኛው ቃል ይሄ ነው በማለት ተናገረ። እንግዲያውስ እዚህ ድረስ ከተግባባን ዘንዳ ዒሳ ማን ነው የሚለው ላይ ገና ከውልደቱ ጀምረን መርየም ዓለይሃ ሰላም በዚህ ሁኔታ ከወለደችው እስቲ አንዳንድ ነጥቦችን ስለ ኢየሱስ point በ point እየሄድን እናያለን ማለት ነው። የመጀመሪያው point የምናየው ዒሳ ዓለይሂ ሰላም ፍጡር ነው። በእስልምና አስተምህሮ ምንድን ነው? ዒሳ ዓለይሂ ሰላም ፍጡር ነው። በየትኛውም አስተምህሮ ኢየሱስ ፍጡር ነው በነገራችን ላይ። ቢሆንም ግን እኛ አሁን ስለ ዛሬ እስልምና ላይ ስለሆንን በእስልምና አስተምህሮ አላህ ፍጡር አድርጎ ለሰዎች ነብይ አድርጎ እንደላከው ነው የሚናገረው። ለምሳሌ አላህ በሱረቱ ኢምራን ምዕራፍ 3 ቁጥር 45 ላይ እንዲህ ይላል፣
إذ قالت الملائكة يا مريم
መላእክትም ባሉ ጊዜ አስታውስ አንቺ መርየም ሆይ፣ إن الله يبشرك بكلمة منه አላህ ከሱ በሆነ ንግግር ያበስርሻል፣ ብስራትን ይሰጥሻል። اسمه المسيح عيسى ابن مريم፣ ስሙ አልመሲሕ ዒሳ የመርየም ልጅ ተብሎ የሚታወቀው። አልመሲሕ ማለት ምንድን ነው? በአጭሩ መሲሕ ማለት ያው መቀባት ወይ ደግሞ الذي يمسح ማለትም የሆነ ከብዙ አይነት angle ተብሏል። ግን ምን መሰላችሁ? መሲሕ ማለት ያው ክርስቶስ እንደሚሉት ማለት ነው፣ የተቀባ እንደማለት ማለት ነው። ከዛ وجيها في الدنيا والآخرة ومن المقربين፣ በመጨረሻውም በቅርቢቱም ዓለም የተከበረ ከባለሟሎችም የሆነ ነው ማለት ነው። በዚህ ልጅ ያበስረሻል አሏት። ويكلم الناس في المهد፣ ከዛም በአንቀልባ ላይ ሆኖም ሰዎችን የሚያናግር ነው፣ በሕፃንነቱ ማለት ነው። ከሰዎች ጋር የሚነጋገር ነው። ከዛ ከመልካሞችም የሆነ ልጅን እንደምትወልድ ብስራትን ነገሯት ማለት ነው። የዚህን ጊዜ ምን አለች መርየም ዓለይሃ ሰላም? قالت رب ጌታዬ ሆይ أنى يكون لي ولد፣ ለመሆኑ ለእኔ ልጅ እንዴት ይኖረኛል አለች። ولم يمسسني بشر፣ ወንድ ሳይነካኝ እንዴት ልጅ ይኖረኛል አለች።
قال كذلك الله يخلق ما يشاء፣
ልክ እንደዚሁ አላህ የፈለገውን ይፈጥራል አላት።
إذا قضى أمرا فإنما يقول له كن فيكون።
አላህም ለሱ አንድን ነገር በሻ ጊዜ ምንም በቃ ሌላ ነገር አለ ሁን ይለዋል ይሆናልም አለ። በቃ ሁን ይለዋል ይሆናል። በቃ በአጭሩ እስልምና ላይ ስትመጡ አላህ ዒሳ ዓለይሂ ሰላምን በይሁን ቃሉ የፈጠረው ፍጡር ነው ማለት ነው። ለምን ተመልከቱ ምን እንደሚል በሱረቱል ኢምራን እዛው ቁጥር 59 ላይ እንዲህ ይላል፣
إن مثل عيسى عند الله كمثل آدم።
የዒሳ ጉዳይ እኮ ልክ እንደ አደም ቢጤ ነው አለ። በቃ ልክ እንደ አዳም ነው። በቃ አዳም خلقه من تراب ثم قال له كن فيكون። ምን አለ? አዳምን ከአፈር ፈጠረውና ከዛ ሁን አለው ሆነ። ዒሳ ዓለይሂ ሰላምንም በተመሳሳይ ሁኔታ በቃ ከሴት ብቻ አስገኘው፣ ከዛ በኋላ ሁን አለው ሆነ። በቃ ይሄ ነው። ምንድን ነው የምትገረሙት? አላህ እኮ በብዙ አይነት መንገድ ሰዎችን መፍጠር ይችላል። ለምሳሌ አላህ የመጀመሪያውን አፈጣጠር አደምን ዓለይሂ ሰላም ሲፈጥረው በምን ፈጠረው? ያለ ሴትና ያለ ወንድ ከአፈር ብቻ ፈጠረው፣ ያለ ሴት ያለ ወንድ። ከዛ ደግሞ የእሱ ተቃራኒ ማንን ፈጠረ? እኛ ከሴትና ከወንድ እኛ ተገኘን። ከዛ ደግሞ ሔዋንን ያለ ሴት ከወንድ ብቻ አስገኛት። የእሱ ተቃራኒ ደግሞ የሔዋን ተቃራኒ ማን ሆነ? ያለ ወንድ ከሴት ብቻ ኢየሱስን መፍጠሩን አላህ በአራቱም መንገድ ችሎታውን ያሳየበት ድንቅ አፈጣጠር የሆነ የአላህ ተአምር ነው ማለት ነው። በአጭሩ ይህንን ይመስላል። ስለዚህ ዒሳ ዓለይሂ ሰላም ምንድን ነው? የተፈጠረ ፍጡር ነው ማለት ነው። Okay፣ ዒሳ ዓለይሂ ሰላም ባሪያ መሆኑን ደግሞ እንግዲህ ባሪያ አምላክ ባሪያ ሊሆን አይችልም። ለዛ ነው አላህ ምን አለ በቁርአን ላይ ሲነግረን የዒሳን ጉዳይ ምዕራፍ አሁን ያነበብነው ላይ ምዕራፍ 19 ቁጥር 30 ላይ
قال إني عبد الله آتاني الكتاب وجعلني نبيا።
قال ብሎም አለ ሕፃኑ إني عبد الله እኔ የአላህ ባሪያ ነኝ፣ በቃ ባሪያ ነኝ፣ የአላህ ባሪያ ነኝ አለ። آتاني الكتاب መጽሐፍን ሰጥቶኛል፣ وجعلني نبيا ነብይም አድርጎ ልኮኛል አለ። ስለዚህ ከዚህ ውጭ የለም ማለት ነው። ሌላ ቦታ ላይም ስትሄዱ አላህ በሱረቱ ኒሳ ምዕራፍ 4 ቁጥር 172 ላይ እንዲህ ይላል፣ لن يستنكف المسيح أن يكون عبدا لله አለ። አልመሲሕ ዒሳ እኮ ለአላህ ምን ከመሆን አያፍርም አለ፣ ባሪያ ከመሆን የሚያፍር አይደለም። ولا الملائكة المقربون እነዛ የአላህ ቀራቢ የሆኑ ቅርብ ቀራቢዎች የሚሆኑ መላእክቶችም ቢሆኑ ምን አይደሉም፣ የሚኮሩ አይደሉም። ባይሆን ومن يستنكف عن عبادته አላህን ከማምለክ የሚኮሩ ካሉ ويستكبر የሚኮራ فسيحشرهم إليه جميعا ሁሉም ወደሱ የሚመለሱ ናቸው። ነገም እንዳቸው ነው ያለው። ስለዚህ ዒሳ አላህን ከማምለክ ለአላህ ባሪያ ከመሆን መቼም የሚያፍር አይደለም። እንኳን ዒሳ ይቅርና የቅርብ መላእክቶች ራሱ የሚያፍሩ አይደሉም ማለት። ለዛ ነው በሱረቱል ዙኽሩፍ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 59 ላይ እንዲህ ይላል፣ إن هو إلا عبد أنعمنا عليه እሱ እኮ ዒሳ ማለት በሱ ላይ ጸጋችንን የዋልንለት ባሪያችን እንጂ ሌላ አይደለም። وجعلناه مثلا لبني إسرائيل በቃ እሱ በእሱ ላይ የለገስንለት ለእስራኤሎችም ልጆች ተአምር ያደርገው ዘንድ ባሪያ ሆኖ የአላህ ጸጋ የተሰጠው ሌላ እንጂ በቃ መልእክተኛ እንጂ ሌላ አይደለም። በቃ ባሪያ ነው እሱ፣ የአላህ ባሪያ ነው። በቃ ዒሳ ዓለይሂ ሰላም የአላህ ባሪያ ደግሞ ሁሉ አላህን የሚገዛ ነው እያለ ያለው።
አላህ ስብሓነሁ ወተዓላ ሲነግረን በሌላ ቦታ ነብይ እንደሆነ ደግሞ ይነግረናል። ነብይ ቅድም እንዳልነው ወጀዐለኒ ነብያ፣ ነብይ አድርጎ ልኮኛል አለ በሱረቱ መርየም ምዕራፍ 19 ቁጥር 30 ላይ። በሌላ ቦታ ላይም እንዲህ ይላል በሱረቱ ማኢዳ ምዕራፍ 5 ቁጥር 46 ላይ ወቀፈይና ዐላ አታሪሂም በዒሳ ብን መርየም፣ በነቢያትም ፈለጎች በነቢያትም ፈለገ ዒሳን አስከተልን፣ ኢየሱስን አስከተልነው አለ፣ የመርየም ልጅ የሆነውን፣ ሙሰድቀን ሊማ በይነ የደይህ፣ ከሱ በፊት የነበረውን አረጋጋጭ ሲሆን፣ ሚነ ተውራት፣ ከተውራት ማለት ነው። ወአተይናሁ ልኢንጂል፣ ከዛም ኢንጂል የተባለ መጽሐፍን ሰጠነው። ፊሂ ሁደን ወኑር፣ በሱ ውስጥም ኢንጂል የተባለው መጽሐፍም በውስጡ ምራቻና ብርሃን ያለበት ሲሆን፣ ወሙሰድቀን ሊማ በይነ የደይህ ሚነ ተውራት፣ በተውራትም ማረጋጋጭ ሲሆን መጽሐፍን የተሰጠው ነብይ ነበር። ወሁደን ወመውዒዘተን ሊልሙተቂን፣ ለሰዎች መመሪያና መገሰጫ፣ አላህን ለሚፈሩ ሰዎች መገሰጫና መመሪያ የሆነ መጽሐፍንም ነብይ ስለሆነ ሰጥቶት ነው የላከው ማለት ነው። ስለዚህ ዒሳ ነብይ ነው፣ ባሪያ ነው፣ ፍጡር ነው ማለት ነው። በሌላኛው በኩል ስናይ መልእክተኛ ነው ደግሞ። ዒሳ ዓለይሂ ሰላም ምንድን ነው? የአላህ መልእክተኛ ነው። አላህ በሱረቱ ማኢዳ ምዕራፍ 5 ቁጥር 75 ላይ እንዲህ ይላል፣
ما المسيح ابن مريم إلا رسول قد خلت من قبله الرسل وأمه صديقة كانا يأكلان الطعام انظر كيف نبين لهم الآيات ثم انظر أنى يؤفكون.
ما المسيح ابن مريم፣ የመርየም ልጅ ኢየሱስ እኮ إلا رسول መልእክተኛ እንጂ قد خلت من قبله الرسل ከሱ በፊት እንዳለፉ ሌሎች መልእክተኛ እንጂ እኮ ሌላ አይደለም። በቃ ሌላ አይደለም፣ መልእክተኛ እንጂ ሌላ አይደለም። وأمه صديقة እናቱ ደግሞ በጣም እውነተኛ ነበረች። እናቱ በጣም የተከበረች እውነተኛ የሆነች ሴት ነበረች ዓለይሃ ሰላም። كانا እነሱ ሁለቱም ግን يأكلان الطعام ምግብን እኮ ይመገቡ ነበረ እያለ ይናገራል። በኋላ መመለስበት ይሆናል ለምን እንደተመገቡ። ስለዚህ አሁን ያየነው ምንድን ነው? ከሱ በፊት እንዳለፉ ሌሎች መልእክተኞች እንጂ ሌላ እኮ ምንም አይደለም ነው በቃ በአጭሩ ማለት ነው። በሌላ ቦታም አላህ